ሰላም ሰላም፣ ውድ የተከበራችሁ ቻናል ቤተሰባዊ ሁላችሁንም ሰላም ብያለሁ። ሙስሊሞችም ክርስቲያኖችም ሰላም ብያለሁ። ሙስሊም ወንድሞች ሰላም አለይኩም ወራህመቱላሂ ወበረካቱ። ሁላችሁም like share አድርጉት። ለሙስሊሙም ለክርስቲያኑም ጠቃሚ ትምህርት ነው ብዬ ስላሰብኩኝ ላቀርብላችሁ ወደድኩኝ። አክብር ትከበራለህ። ለማንኛውም እንዴት ናችሁ? በመጀመሪያ like share ማድረግ አትርሱ። እና ውድ ቤተሰቦች የሚጠቅም ነገርን like share ሳታረጉ ባታልፉ መልካም ነው ልል እወዳለሁኝ። ብዙዎቻችን ምንድነው prank ላይ ምናምን ላይ ጊዜያችን እናሳልፋለን። ግን ጠቃሚ ነገር የሚያስተምሩ መምህራኖች፣ እህቶች፣ ወንድሞች ላይ ጊዜ ሰጥታችሁ አታዳምጡም፣ like አታደርጉም፣ share አታደርጉም። ለምንድን ነው? የሚጠቅመን ነገር ላይ እኮ ጊዜያችን ብናሳልፍ በሁለቱም ሀገር ስኬታማ እንሆናለን። እና like share አድርጉ ለማለት ነው። እሺ፣ ወደ ቁም ነገሩ ስገባ በጣም ይቅርታ። መልእክተኛው ኢየሱስ የሚያከብር የላከውን አምላክ ያከብራል። መልእክተኛው ኢየሱስን የማያከብር የላከውን አምላክ አያከብርም። ዮሐንስ ወንጌል 5:23። ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ፣ ወልድን የማያከብር የላከውን አብን አያከብርም ይላል መጽሐፍ ቅዱስ ማለት ነው። እዚህ አንቀጽ ላይ እንደ ለሚመለው ተውሳክስ ወይም ግስ አብ የአምልኮ ክብር እንደሚገባው ወልድም የአምልኮ ክብር ይገባዋል ማለት ነው ሳይሆን ወልድ መልእክተኛ ስለሆነ ይዞት የመጣውን መልእክት ታሳቢ በማድረግ መልእክተኛውን ማክበር የላከውን ማክበር ነው። ወልድ የማያከብር የላከውን አብን አያከብርም የሚለው ኃያል ቃል ሊሰመርበት ይገባል። ተመሳሳይ ሰዋሰው እስቲ እንየው። ኤፌሶን 5:22፣ ያው መጽሐፍ ቅዱስ የምታነቡ ልጆች ታውቁታላችሁ ማለት ነው። ለጌታ እንደምትገዙ ለባሎቻችሁም ተገዙ። እነዚህ አንቀጾች ላይ እንደ ያኔ አንቀጾቹን መጽሐፉን የምታነቡ ልጆች ግልጽ ይሆንላችኋል ብዬ አስባለሁኝ። ተውሳጠ ግሱን ማግባቱ ሚስት ጌታን እንደምትገዛ ባሏን መገዛት ይገባታል እያለ ነውን? ለጌታ በመስገድ እና በማምለክ እንደምንገዛው ለባሏ በመስገድ እና በማምለክ ትገዛ እያለ ነውን? ጥያቄውን ማለት ነው። ሙሉን ጽሑፉን እንድታስተነትኑት እፈልጋለሁ። አይ አይደለም፣ ጌታን የምትገዛ ሴት ባሏን ትገዛ ማለት እንጂ ባሏን ጌታዋን በምትገዛው መጠን እና ይዘት ትገዛው ማለት አይደለም። ስለዚህ ባሏን ማክበሯ ልክ እንደ ጌታ ተደርጎ ነው የሚታሰበው ማለት ነው። ስለዚህ ሚስቶች ሆይ ባላችሁን አክብሩ፣ ባላችሁን አክብሩ። በሙስሊምም ሆነ በክርስትና ሚስት ባሏን እንድታከብር ታዛለች። እሺ፣ ያክብሩን። በአላህ ስም እጅግ በጣም ርኅሩህ እጅግ በጣም አዛኝ በሆነው ጌታ እጀምራለሁ። 4:80 መልእክተኛው የሚታዘዝ ሰው በእርግጥ አላህን ታዘዘ። አምላካችን አላህ የላከውን መልእክተኛ የሚታዘዝ አላህን ታዘዘ ማለት ነው። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መታዘዝ አላህን መታዘዝ ነው። በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ማመጽ በአላህ ላይ ማመጽ ነው። 4:80 ታገኙታላችሁ። መልእክተኛውን የሚታዘዝ ሰው በእርግጥ አላህን ታዟል። ኢማሙ ሙስሊም መጽሐፍ 33 ሐዲስ 46 አቡ ሁረይራ ረዲየላሁ ዐንሁ እንደተረከው የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እኔን የሚታዘዝ በእርግጥ አላህን ታዘዘ፣ እኔን የሚያምጽ በእርግጥ አላህን አመጸ። በተመሳሳይም ያው ክርስትና ላይም እንደዛው ነው። በተመሳሳይ ማለት ነው ነቢዩ ሙሐመድ ነቢዩ ኢሳ አለይሂ ሰላም ወይም ኢየሱስ የሚያከብር የላከውን አምላክ ያክብር ይላል። መልእክተኛውን ኢየሱስን የማያከብር የላከውን አምላክ አላያከብርም ማለት ነው። ምክንያቱም ኢየሱስ ወይም ኢሳ አለይሂ ሰላም ከአምላክ የተላከ ስለሆነ እሱን ያላከበረ አምላኩን ሊያከብር አይችልምና ማለት ነው። በእስልምናም እንደዛው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሁሉም ነቢያቶች መደምደሚያ ነው። ከዛም ውጭ ከዛም በኋላ የሚመጣ ነቢይ የለም። መጨረሻ መልእክት ቁርአንን ይዞ መጥቷል። ያንን ማክበር፣ መታዘዝ፣ እሳቸው የፈጸሙትን መፈጸም፣ እሳቸው የከለከሉትን መከልከል አላህን እንደመታዘዝ ነው ማለት ነው። እና ውድ እህቶቼ እዚህ አንቀጽ ላይ እንደሚለው ለሚለው ተውሳከ ግስ አብ የአምልኮ ክብር እንደሚገባው ወልድም የአምልኮ ክብር ይገባዋል ማለት ሳይሆን ወልድ መልእክተኛ ስለሆነ ይዞት የመጣውን መልእክተኛ ታሳቢ በማድረግ መልእክተኛውን ማክበር የላከውን ማክበር ነው ማለት ነው። በእስልምናም እንደዛው ነው። እና ውድ እህቶቼ እዚህ አንቀጽ ላይ እንደሚለው ተውሳከ ግስ የሚለውን በእነሱ ማለት ነው መጽሐፍ ቅዱስ ላይ ያው በደንብ ግልጽ ይሆንላቸዋል ብዬ አስባለሁ። በተለይ የሚያነቡ እህቶች ለጌታ በመስገድና በማምለክ እንደምትገዛ ለባሏ በመስገድና በማምለክ ትገዛ ያለ ነው። አይ አይደለም፣ ጌታም የምትገዛ ሴት ባሏን ትገዛ ማለት እንጂ ባሏን ጌታዋን በምትገዛው መጠንና ይዘት ትገዛ ማለት አይደለም። እሺ እንቀጥል። እሺ ጌታን የምትገዛ ሴት ባሏን ትገዛ ማለት እንጂ ባሏን ጌታዋን በምትገዛው መጠንና ይዘት ትገዛው ማለት አይደለም ካላችሁ፣ እንግዳውስ ላኪውን የሚያከብር የተላከውን ማክበር አለበት በሚል ስሌትና ቀመር ተረዱት። እንቀጥል። ኤፌሶን 6:7 ለሰው ሳይሆን ለጌታ እንደምትገዙበት፣ ለሰው ሳይሆን ለጌታ እንደምትገዙ በትጋት እና በበጎ ፍቃድ ተገዙ። እዚህ አንቀጽ ላይ እንደሚለው ለሚለው ተውሳከ ግስ እንደ እዚህ አንቀጽ ላይ እንደ ለሚለው ተውሳከ ግስ መግባቱ ባሮች ጌታን እንደሚገዙ ጌቶቻቸውን መገዛት ይገባቸዋል እያለ ነውን? ለጌታ በመስገድ እና በማምለክ እንደሚገዙት ለጌቶቻቸው በመስገድና በማምለክ ይገዙ እያለ ነው። አይ አይደለም እያለ ነው። ጥያቄው ለእናንተ ነው። አይ አይደለም፣ ጌታን የሚገዙ ባሮች ጌቶቻቸውን ይገዙ ማለት እንጂ ባሮች ጌቶቻቸውን በሚገዙበት መጠንና ይዘት ይገዙት ማለት አይደለም ካላችሁ እንግዲያውስ ላኪውን እንደዛ ካላችሁ ማለት ነው፣ ላኪውን የሚያከብር የተላከውን ማክበር አለበት በሚል መልእክት እና ልክ ተረዱት። ኢየሱስ እናንተን የሚቀበል እኔን ይቀበል ብሏል እና ሐዋርያን ኢየሱስ ናቸውን? ተመሳሳይ ሰዋሰው አለ። ማቴዎስ ወንጌል 10:40 ይቀጥላል። ኢንሻአላህ share like አርጉ እሺ።